ጳጉሜን የምናከብረው በተለየ መልኩ ነው። ምክንያቱም እስከዛሬ ካከበርናቸው 27 ዓመት ካከበርነው የጳጉሜ በዓል የዘንድሮ በተለየ መልኩ ነው የምናከብረው። ምክንያቱም ሀገራችን ትልቅ ተስፋ የምታደርግበት፣ እኛ ራሳችን እንደ አዲስ ትውልድ ራሳችን እየቆጠርን ነው። ምክንያቱም ከአሁን በፊት ደግሞ የሚገርምህ ይሄ ሰፈር 97 ላይ ለመፍረስ 3 ቀን የቀረው ሰፈር ነበር። በዚች አጋጣሚ ልደታችንን እያከበርን ነው። ስለዚህ ጳጉሜ እኔ እንጃ ብቻ እንዴት አድርገን እንደምንሰይማት። በጣም ደስተኞች ነን።
የተወለድንባት ቀን
ይሄ ሁሉ ሰው ተስፋውን ቆርጦ ተስፋ የጣለበት እንጂ ያለመለሙት ግንቦት ሰባቶች ናቸው። ስለዚህ ግንቦት 7 ደግሞ ጳጉሜ 4 ይመጣል። እኛ ይኸው ትንሽ ብለን እየጠበቅናቸው ነው። እንደውም ህልም ነው እየመሰለን ያለው። እናመሰግናለን።
በጣም እናመሰግናለን። እኛም የሚባል ካለ
እሱ ጨርሶታል። ምንም ጨምረው ነገር የለም።
እሺ።
እንደ አዲስ የተወለድንበት ዓመት ስለሆነ ደስ ብሎናል።
ሳንተዋወቅ እኔ በጣም ደስ ያለኝ ነገር ምን ታውቃለህ? ሳንተዋወቅ የተዋደድንበት ዘመን፣ አይን ላይ በፍቅር አይን የተያየንበት ዘመን ነው። ይህ ዘመን ትልቁ ደስታ በውስጣችን አንድ አይነት ስሜት የፈጠርንበት ዘመን ነው እና መጪው ጊዜ ደግሞ ደስ የሚል ብሩህ ተስፋ ይዞልን እንደሚመጣ ሁላችንም አንድ አይነት ምኞት ላይ ነው ያለነው። ይሄ ነው።